አብጠ አበጠ አብጠ ፈጠ ጓለበ።
የሀገራችን ሀብት የሆነውና ብዙ ሚስጥሮችን የያዘው የግዕዝ ቋንቋ አሁን አሁን እንደ ሌሎች ቋንቋዎች ሁሉ በጥቂት የግል አንደኛ ደረጃ ትምህርት ቤቶችና በመንግስት ከፍተኛ የትምህርት ተቋማት ቋንቋው እንደ ቋንቋ ትምህርት ለተማሪዎች በመሰጠት ላይ ይገኛል።
ምህላቃት በብዙ።
ማህለቅት ባዕድ ከመ ይላድ።
ማህለቅት ባዕድ ከመ ይላድ።
ማህለቅታት።
ማህለቅታት በብዙ።
ግዕዝ ማለት ግዕዘ ወይንም አጋዕዘ የሚሉ ሁለት ግሶች አሉ። ግዕዘ ተጓዘ፣ ተራመደ፣ ተከራከረ፣ ተጣላ የሚል ትርጉም አለው። አግዓዘ ነፃ አወጣ የሚልም ትርጉም አለው። በአብዛኛው ካመጣጡ ከአጀማመሩ ጋር ተያይዞ ነፃ ወጣ የሚለው ለትርጉሙ የቀረበ ነው። በሌላ በኩልም ግዕዝ አንደኛ ወይንም የመጀመሪያ የሚባለው ፊደል ስንቆጥር በተለይ ከነ አባ ሰላማ ወዲህ ሀ ሁ ሂ ሃ እየተባለ መቁጠር ከተጀመረ ወዲህ የመጀመሪያዋ ሀ ግዕዝ ትባላለች። ሁ ደግሞ ካዕብ ሁለተኛ ትባላለች። እንግዲህ ከዚህ ሀ ግዕዝ የሚለው ሀ የመጀመሪያዋ፣ ሁ ሁለተኛ፣ ሂ ሶስተኛ እያለ እስከ ሰባተኛዋ እስከ ሆ ድረስ ስለሚሄድ ግዕዝ ማለት አንደኛ የመጀመሪያ ማለት ነው።
ጥቀ በሰላም ጸናሕክሙ ወኀደርክሙ አርድእት። እግዚአብሔር ይሴባሕ ወኀደርካንተኑ። እግዚአብሔር ይሰባሕ ንበሩ። ይሴባሕ ረቢ። በዘኀለፈ ሰሙን ዘተመሃርኖ ትምህርተ ርእስነ ምንተ ዘይቤ? እስኩ ንብቡኒ። ጼዴንያ።
ቀዳማይ ማዕርግ።
ቀዳማይ ማዕርግ አሐደ።
ካልኣይ ማዕርግ።
ካልኣይ ማዕርግ ክልኤተ። ሳልስተ። ሰብዓተ። ሰመንተ። ተስዓተ። አሐቲ ተሪፋ ሀሎ። መኑ ነያ ዛቲ? አንቲ። ለይእቲ አንቲ ኪ። አነ በላዕኩ፣ አነ በላዕኩ ኅብስተ። በላዕነ፣ በላዕነ ኅብስተ ንብል ኣሎ። አንተ በላዕከ ኅብስተ፣ አንተ በላዕከ ኅብስተ፣ አንቲ በላዕኪ ኅብስተ። እምዝ ዘሀለወት ቃል አንቲ በላዕኪ ኅብስተ፣ አንትሙ በላዕክሙ ኅብስተ።
ከ KG 1 እስከ አራተኛ ክፍል። በግዕዝም በአማርኛም እየተተረጎመ ነው የሚነገር። እንደ ሌሎች ቋንቋዎች እኩል ነው።
እና አንቺ ግዕዝ በመማርሽ ምንድን ነው የሚሰማሽ ስሜት?
ደስታ።
ግዕዝ መጀመሪያ ሲጀመር ከበድ ይላል፣ ግን ደግሞ ስንለምደው ቀላል ነው። ግዕዝ ቋንቋ የሀገራችን ቋንቋ ስለሆነ ማወቅ አለብን።
እናት አባቶቼ ያላገኙት እድል ስለሆነ አቡነ ጎርጎርዮስ ትምህርት ቤት መልቀቅ አልፈልግም።
አንቲ በላዕኪ ኅብስተ።
አንቲ በላዕኪ ኅብስተ።
አንተ በላዕከ ኅብስተ።
አንተ በላዕከ ኅብስተ።
ንሕነ በላዕነ ኅብስተ።
ንሕነ በላዕነ ኅብስተ።
አነ በላዕኩ ኅብስተ።
አነ በላዕኩ ኅብስተ።
አንትሙ በላዕክሙ ኅብስተ።
አንትሙ በላዕክሙ ኅብስተ።
ልጆች የሚጀምሩት ያው ከፊደል ነው እንግዲህ የሚጀምሩት ከፊደል ነው እና የራሳቸውን ማንነት አውቀው እንዲሄዱ ነው ዋናው ስነ ስርዓቱን ተገቢነቱ። በዚህ ውስጥ የሌለ ነገር የለም። ባህልን፣ ሃይማኖትን እና ብዙ ነገር ያሉ ነገሮችን አጠናቅሮ ይዞ ስለሚሄድ ያንን ካሁን ማንነታቸውን የሚያውቁበት ቋንቋ ይሆናል። እንደሚሆንም ደግሞ እርግጠኛ ነኝ።
ወደ እኛ ተቋም እንግዲህ እዚህ አንደኛ ክፍል እንደመጀመሩ መጠን KG 1፣ KG 2 እና KG 3 አጠናቅቀው የመጡ ተማሪዎች ስለሆኑ ለግዕዝ ቋንቋ አንደኛ ክፍል እንግዲህ አራተኛ ፌዛቸው ስለሆነ ሶስት የክፍል ደረጃዎችን አሳልፈው ስለመጡ የተሻለ ነገር ይዘው ነው የሚመጡት እና ተቋሙ ትኩረት በመስጠት እዚህ ተቋም ብቻ 3 የግዕዝ ቋንቋ መምህራን አሉን። 3 የግብረ ገብ መምህራን አለ። እንግዲህ ለሀገር ጠቃሚ የሆነ ትውልድ ማፍራት የሚቻለው በእውቀቱ ብቻ የተሻለ ትውልድ ማፍራት ነው ብለን አናስብም። አሁንም የምናየው ነገር የዛ አይነት ክፍተት ይመስለኛል። የተቋሙ ትልቁ ዓላማ ግን በእውቀታቸውም እንደገና በስነ ምግባራቸውም የተሻለ ትውልድ መፍጠር ነው። አሁን ላይ እንደ ባህር ዳር ቅርንጫፍ አዲስ አበባ እስከ መሰናዶ ድረስ ተቋማት አሉት። የዚህ ያው የባህር ዳር branch ነው አቡነ ጎርጎርዮስ። በእኛ በባህር ዳር branch በአምናው ዓመት 2011 ዓመተ ምህረት 21 ተማሪዎችን ለመጀመሪያ ጊዜ የአገር አቀፍ የ SLC ፈተና አስፈትነናል። ይሄ ባይገርምሽ በዚህ መጠን አልተነገረለትም እንጂ በአማራ ክልል የመጀመሪያዎቹ የግዕዝ ቋንቋ አስፈታኝ ይሄ ተቋም ነው። በእውነት
ውእቱ ነበረ ዲበ መንበር፣ አንተ ነበርከ ዲበ መንበር።
የማስተማር ዘዴው ከቅኔ ትምህርት ቤቶች ወጥቶ በዘመናዊ ትምህርት ቤቶች ከአጸደ ሕፃናት ጀምሮ እስከ ዩኒቨርሲቲ ድረስ እንዲሰጥ ከተፈለገ በመጀመሪያ የስርዓተ ትምህርት ቀረጻ ያስፈልገዋል እና እሱን ደግሞ በሙያው ያለፉ ሰዎች፣ ዘመናዊም ትምህርት እውቀት ያላቸው የስርዓተ ትምህርት መምህራን ባለሙያዎች ሊሆኑ ይችላሉ። እነዚህ ባሉበት ስርዓተ ትምህርት መቀረጽ አለበት። ስርዓተ ትምህርቱ በደንብ ከተዘጋጀና ከተቀረጸ የግዕዝን ትምህርት ማስተማር ከባድ ይሆናል ብዬ አላስብም። አሁን በተናጠል ነው ስርዓተ ትምህርት እየተዘጋጀ እየተሰጠ ያለው። ለምሳሌ አጸደ ሕፃናትን ብንመለከት የአቡነ ጎርጎርዮስ አጸደ ሕፃናት በብዙ ቦታዎች አሉ። አማራ ክልልም፣ አዲስ አበባም፣ በሌሎች ክልሎችም አሉ። በእነሱ በራሳቸው የሄዱበት ነገር አለ። ይሄ ግን በሙያው የበሰሉ ሊቃውንት ጭምር አይተውት መርምረውት ተከራክረውበት አንድ ወጥ የሆነ ስርዓተ ትምህርት መቀረጽ አለበት።
ስለ ታሪክና ድርሳናት፣ ስለ ብዙ መዛግብት፣ ስለ መድኃኒት ቅመማ፣ ስለ ሕክምና፣ ስለ ህንፃ የማያወራው ነገር የለም። ብዙ ዜና መዋዕላቶች አሉ አሁን እኛ የምናያቸው በዚህ በሀገራችን ውስጥ እንኳን ማለት ነው። እና እንደዚያ ስለሆነ አሁን እንደኔ ለኢትዮጵያ ዋና እንኳን ለኢትዮጵያ ለዓለም ያበረከተ የጥናትና የምርምር መስክ የሚደረግበት ብዙ ነገሮች ያሉት ገና ድብቅ ወይም እምቅ ሀብት የያዘ ቋንቋ ነው። ስለ ስነ ምግባር ያወራል። ስለ ማህበረሰቡ ያወራል። ስለ ማህበራዊ ህይወት፣ ስለ ፖለቲካዊ ህይወት፣ ስለ ኢኮኖሚያዊ ህይወት ሁሉ ከዚህ መጽሐፍ ከዚህ የግዕዝ ቋንቋ ክፍል ተጽፎ ተቀምጧል።
በተቋም ደረጃ እንደ ሃይማኖታዊ አይደለም የሚሰጠው፣ እንደ language ነው። ራሱን የቻለ curriculum design ተደርጎለት curriculum ራሱ አለው። በየ grade level ኡ በምን ያክል credit hour ይሰጥ ከላይ እስከታች ልክ እንደ ማንኛውም የትምህርት አይነት መምህራን ተመድቡለት credit hour አለው። ራሱን የቻለ የ teachers guide አለው። መምህሮቹ ራሱ በቤተ ጉባኤ ወይም ደግሞ በአብነት ትምህርት በቤተ ክርስቲያን ትምህርት የቆዩ ብቻ ሳይሆን ቢያንስ እኛ ላይ አሁን የሚያስተምሩትን ብታይ ከዘመናዊ ትምህርት አንድ ነገር specialize አድርገዋል። መርጌትነት፣ የቅኔ ወይም የአቋቋም መምህራን ሊሆኑ ይችላሉ። ከዛ ባለፈ ደግሞ minimum ዲፕሎማ አላቸው፣ ዲግሪ አላቸው። ይህን MS ኣቸውን እየተማሩ ያሉ ናቸው። ዘመናዊውን ይዘዋል። ስለዚህ how to teach ወይም ይሄ የግዕዝ ቋንቋን ትምህርት ወደ ተማሪዎች address ለማድረግ የማስተማር ስነ ዘዴ ወይም way ሁሉ አላቸው።
ከ undergraduate ለመጀመር ተማሪዎቹ ከአንደኛ ደረጃ ጀምረው እየተማሩ የመጡ ተማሪዎች የሉንም። ይሄ በመሆኑ ሌላውን ትምህርት የሚማሩት አንደኛ፣ ሁለተኛ፣ ሶስተኛ እያሉ እስከ 12 ድረስ ከተማሩ በኋላ ነው ወደ undergraduate ትምህርት የሚሰጣቸው። እነሱ ምንም መሰረት የላቸውም። መሰረት የሌላቸው በመሆኑ እኒህን ተማሪዎች undergraduate ላይ አስተምሮ ማብቃት አይቻልም። ስለማይቻል እኛ ማድረግ የፈለግነው የግዕዝ background ያላቸውን ልጆች ከያሉበት first degree ኖሯቸው የግዕዝ background ደግሞ ያላቸው ልጆች ፈልገን እኒህን ልጆች ነው ማሰልጠን የፈለግነው። ከተማሪዎች ይልቅ ቀድሞ አስተማሪዎችን ማዘጋጀት ያስፈልጋል። ትምህርት ቤቱ ይከፈታል። ትምህርት ቤቱ ከተከፈተ በኋላ አስተማሪዎች ቀጥታ ለአስተማሪነት ሊሄዱ ይችላሉ። በጎንደር ዩኒቨርሲቲ፣ ደብረ ማርቆስ ዩኒቨርሲቲ፣ ደሴ ዩኒቨርሲቲ፣ ወልዲያ ዩኒቨርሲቲ እና ሌሎችም ዩኒቨርሲቲዎች በመጀመር ላይ ናቸው ያሉት፣ እየጀመሩ ያሉበት ሁኔታ አለ። ብዙ ያልጀመሩትም ደግሞ በቅርብ ጊዜ እነ ጅማን ሁሉ ሳይቀር እንደሚጀምሩ እንትን አለን፣ እውቀቱ አለን። እና እነዚህ መምህራን ከተመረቁ በኋላ እንዲሁም አይዳረሱም ለዩኒቨርሲቲዎቹ እና ይህንን ታሳቢ በማድረግ ለአስተማሪነት ነው እያዘጋጀናቸው ያሉ ማለት ነው እነዚህን ሰዎች። ስለዚህ ስራ አላቸው።
ግዕዝን በቋንቋነቱ ብቻ ለመማር ከተፈለገ በመጀመሪያ የበሰለ ቋንቋውን ሊያሳውቅ የሚችል ከነጠላ ግስ ጀምሮ እስከ አገባብ ድረስ በየዓመቱ የተከፋፈለ የትምህርት አሰጣጥ ዘዴ ሊኖር ይገባል። የስርዓተ ትምህርት ብቻ ሳይሆን እሱን ደግሞ ሊያስተምሩ የሚችሉ በቋንቋው በሙያው የበሰሉ ሰዎች መኖር መቻል አለባቸው።
እኔ ወደዛ የሄድኩት ለ PhD ግዕዝ ለማጥናት ነው የሄድኩት። አሁን ግዕዝ የሚያስተምሩ ሰዎች እዚህ ሀገር ላይ ኖረው አይደለም፣ ግን እነዛ ሰዎች አጥንተዋል፣ አሰራሩን አውቀውታል፣ እንዴት እንደሚጠና፣ እንዴት ጥናትና ምርምር እንደሚካሄድበት በደንብ አድርገው ዘመናዊ አካሄድ፣ ዘመናዊ እይታ አይተዋል። ስለዚህ ግዕዝን ተምሬ ሄድኩ እኔ ሀገሬ ላይ ነው። እዛ ግን እንዴት እንደሚሰራ፣ እንዴት ጥናትና ምርምር እንደሚካሄድበት፣ እንዴት ዘመናዊ እይታ እንደሚታይ ይህንን ነገር ለማየት ነው የሄድኩት። እነዛ ሲሄድ ብዙ ነገሮች ናቸው ያሉት። የኛ የራሳችን የብራና መጽሐፍት እዚህ ሀገር ላይ አሉ በብዛት ማለት ነው። ጀርመን ላይ በብዛት የብራና መጽሐፍት አሉ። ገብተሽ ታያቸዋለሽ። አንቺ ለመጠቀም ስትፈልጊ ግን እርሳስና ነጭ ወረቀት ብቻ ይዘሽ ነው የምትገቢው። ሌላ ነገር ይዘሽ አትገቢም። ተፈትሸሽ ይዘጉብሻል። እንዲያውም ልክ እንደዚህ አንድ የሆነ ክብ ነገር አለ፣ የሆነ ሳሎን ላይ በመስታወት የተከበበ ነው። ስትገቢ ቆልፎብሽ እዛ ውስጥ ወደ ላይ እንትን ጣራ ይታያል፣ ችግር የለበትም። እዛ ውስጥ ይዘጋብሽና አንቺ እዛ ማንበብ ነው፣ ሌላ ነገር አድርገሽ እንዳትወጪ ማለት ነው። እንደዛ ሆነሽ ነው እንትኑ ግን ብራናው በጋሪ ጋሪ ልበለው በቃ በሱ ነው እየተገፋ የሚመጣ፣ እየተገፋ ይመጣል። እዛ ላይ ይደረግልሻል። ጠዋት ታነቢያለሽ፣ ሲበቃሽ ታስረክቢያለሽ። ከሰዓት ደግሞ እንደገና ፕሮግራም ነገ ለማየት ዛሬ ነው ተመዝግበሽ እንትን የምትይው የሚመቻች ሁሉ። እኛ ጋር ግን እየመጡ እነሱ ሲፈልጉ በካሜራቸው፣ ሲፈልጉ እንደፈለጋቸው፣ ሲፈልጉ በገንዘባቸው ያስወስዱታል። አንዳንድ እምነተ ቢስ የሆኑ ሰዎች በገንዘብ ሲቸረችሩት እያታለሉ ሲሸጡላቸው እንደሱ ልታያለሽ። እኛ ስንሄድ አይሰጡንም፣ እነሱ ሲመጡ ግን በቃ ፈጥነው ይሰጧቸዋል። ለጥናትና ምርምር ብለን ስንሄድ ማለት ነው። እንዲህ አይነት ነገር ነው ያለና እነሱ በጣም አንደኛ ያቀማመጣቸው ሁኔታ temperature ሩ፣ room temperature ሩ ተለክቶ ብራናው እንዳይበላሽ ሆነው የተደረጉ ነገር ናቸው። በጥንቃቄ ነው የተያዙት። ግን አቀማመጣቸው ለነገሩ የሚያያቸውም ሰው ስለሌለ ማለት ነው፣ የሚያነባቸውም የሚያያቸውም ሰው ስለሌለ ዝም ብሎ እንደ እስረኛ ሆነው ነው ተቀምጠው ያለ ማለት ነው የሚቻለው። ብቻ አቀማመጡ የተሻለ ነገር ነው ያ። እና ምን ለማለት ነው አሁን ግዕዝን አስመልክቶ የገሌ ነው የገሌ ነው የገሌ ነው የሚባል ነገር የኢትዮጵያ ቋንቋ ነው። የኢትዮጵያ ቋንቋ በመሆኑ የምናስተምረውም ለሴቱም ለወንዱም ለሙስሊሙም ሌላ እምነትም ላለውም ለሌላውም እንደ ኢትዮጵያዊነቱ ከኢትዮጵያ ውጭም ቢመጣ እናስተምራለን። ቋንቋውን ማወቅ ለሚፈልግ ማለት ነው። እንደ ማንኛውም ቋንቋ ከማንኛውም ቋንቋ የተለየ እይታ የለንም ግዕዝ ላይ። ግዕዝን እንደ ቋንቋ ነው እኛ የምናስተምረው እንጂ እንደ ሃይማኖትም አይደለም። እንደ እምነት እንደ ሃይማኖት ሳይሆን እንደ ቋንቋ እንደ ማንኛውም ቋንቋ እንትን ይላል። እሱን አሳውቀን ጥናትና ምርምር አካሄደው ሀገራዊ አንድነትን ሀገራዊ እውቀትን ለማሳደግ ትውልዱ ሀገሩን እንዲያውቅ ለማድረግ ነው ዋናው ትልቁና ትልቁ ታርጌታችን ማለት ነው። በዚህም ብቻ ሳንወሰን ትምህርቱን ወደ ታች ለማውረድ ትልቅ ጥረት እየተደረገ ነው ያለ ከሚመለከተው አካል ጋር በመሆን ከትምህርት ቤቱ ቢሮ ጋራ ከክልሉ ከሚመለከታቸው ባለስልጣናት ጋራ እየተነጋገር ይህን ትምህርት ቤት ወደ ታች ወደ እያንዳንዱ ወደ ታች ለማውረድ የግዕዝ ትምህርት ቤት ከታች ጀምሮ እንዲመጣ ለማድረግ ብዙ ጥረት እየተካሄደ ነው ያለ።
ስናስብ ቋንቋውን መልሰን በግዕዝ የሚነጋገር ህብረተሰብ ለመፍጠርም አይደለም ዋና target ኡ። ያ ቀስ በቀስ ሊመጣ ይችል ይሆናል፣ ላይመጣም ይችል ይሆናል። ያ ራሱን የቻለ ሌላ ጥናት የሚያስፈልገው ነገር ነው። እኛ ግን የግዕዝ ቋንቋ ከ1270 በፊት በመላ ሀገሪቱ ይነገር የነበረ የጽህፈት ቋንቋ፣ የምርምር ቋንቋ፣ ማንኛውም ነገር ሲጻፍበት የነበረ፣ ዛሬ አማርኛ እንደሚጻፍበት ሁሉ ሁሉም ነገር ተጽፎበታል። መንፈሳዊ ብቻ አይደለም የተጻፈበት፣ ዓለማዊ ነገር ሁሉ ተጽፎበታል። ብዙ ነገሮች ተጽፎበታል። ዛሬ የሚጻፉት ነገሮች በሙሉ በአሁኑ ሰዓት ያሉት ያኔም በግዕዝ ይጻፉ ነበር፣ እንደ ማንኛውም ሀገር ቋንቋ ማለት ነው። ስለዚህ ለረጅም ዘመናት ከአማርኛ የበለጠ ለረጅም ዘመናት የተካበቱ ጽሁፎች በግዕዝ ተጽፈዋል። የኢትዮጵያ ታሪክ በትክክል ተቀምጦ ያለው በግዕዝ ነው ማለት ነው የሚቻለው። በግዕዝ ተጽፏል። ግዕዝን ያላጠና ትውልድ የኢትዮጵያን ታሪክ ማወቅ አይችልም፣ ማወቅ አይችልም። ስለዚህ የራሳችንን ሀብት በራሳችን ሰዎች አላየነውም፣ አልተመረመረም፣ አልተጠናም፣ ጥናት አልተካሄደበትም። ስለዚህ እኛ በግዕዝ የሚናገርን ትውልድ ለመፍጠር ሳይሆን በግዕዝ የተጻፈውን መዛግብት manuscript ኡ እንዲያዩ፣ እንዲያጠኑ፣ እንዲመራመሩ፣ ኢትዮጵያ ደርሳ የነበረችበትን ዘመን እንዲያውቁ፣ በአሁኑ ሰዓት ላለው ትውልድ ምን አይነት እውቀት ማስተላለፍ እንደሚቻል ተደብቆ ያለ፣ ልክ እንደ መጽሐፍቱ ከመጽሐፍቱ ጋር ተደብቆ ያለ የኢትዮጵያ እውቀት፣ ሀገር በቀል እውቀት አለ። ያንን ነገር ማየት አልቻልንም። አዩ የሚባሉት የውጭ ሰዎች ናቸው። ከነሱ በተሻለ መልኩ ግን በራሳችን ባለሙያዎች ሁሉን ነገር ፍልፍል አድርገን ለማየት እንፈልጋለን። እና በአሁኑ ሰዓት እንደምታየው የኢትዮጵያ አንድነት ብዙ ጽናት አይታይበትም፣ የተናጋ ያለበት ሁኔታ አለ። ግዕዝ ላይ ግን እንዲህ አይነት ነገር የለም። በግዕዝ ዘመን፣ ግዕዝ እውቅና በነበረበት ዘመን ኢትዮጵያ አንድ ናት የነበረችው እና ብዙ የኢትዮጵያን አንድነት ሊያበለጽግ የሚችል ብዙ ነገር አለ።
የሃይማኖት ቋንቋ የሚባል በዓለም ላይ የለም። ቋንቋ የተናጋሪዎች ነው። እምነት ተናጋሪዎች የሚጠቀሙበትን ቋንቋ ነው የሚጠቀመው። ላቲንን ብንወስድ የካቶሊክ ሃይማኖት ቋንቋ ነው አንልም። አረብኛንም ብንወስድ የእስልምና እምነት ተከታዮች ቋንቋ ነው አንልም። ግብጽ ውስጥ ያለች የኦርቶዶክስ ተዋሕዶ ወይም የኮፕቲክ የምትባለው ቤተክርስቲያን የእኛ እናት ቤተክርስቲያን የነበረችው ቋንቋዋ አረብኛ ነው። የምትገለገለው በአረብኛ ቋንቋ ነው። በኢትዮጵያም ውስጥ ቀደም ሲል ግዕዝ እንደሚታወቀው ብሔራዊ ቋንቋ ነው የነበረው እስከ አጼ ቴዎድሮስ ዘመን ድረስ፣ እስከ ትናንት እስከ 19ኛው መቶ ክፍለ ዘመን ድረስ በኢትዮጵያ ውስጥ ያሉ ሁሉም ብሔር ብሔረሰቦች ይጠቀሙበት የነበረ የጋራ ቋንቋቸው፣ ብሔራዊ ቋንቋቸው ግዕዝ ነው። ስለዚህ ሶማሌውም፣ አርጎባውም፣ በደቡብ ያሉ ብሔር ብሔረሰቦችም፣ ኦሮሞውም፣ ትግሬውም፣ አማራውም ይጠቀሙበት የነበረ የጋራ ቋንቋቸው ነው ግዕዝ። ለዚህ ነው በዘመኑ የተጻፉ ታሪኮች፣ የኢትዮጵያ ታሪኮች የሚገኙት በግዕዝ ቋንቋ ነው። በግዕዝ ፍልስፍና ተጽፏል። በግዕዝ ታሪክ ተጽፏል። በግዕዝ ባህል ተጽፏል። ሁሉም ነገር ተጽፎ የተቀመጠው ማንነታችን በግዕዝ መጻሕፍት ነው።
የዩኒቨርሲቲው ሊቃውንት የግዕዝ እውቀት ስላልነበራቸው፣ የቤተ ክርስቲያኑ ሊቃውንት ደግሞ የዘመናዊ እውቀት ስለሌላቸው ሁለቱ በመናናቅ እነዚህኛዎቹ ምንም አያውቁም ብለው ደብተራ፣ ጠንቋይ ምናምን እያሉ ይሰድቧቸው፣ እነዛ ደግሞ ፊደል እንኳ የማያውቁ ምሁራን፣ ፊደል እንኳ እናውቃለን፣ ፊደል እንኳ ቢጠይቋቸው የማያውቁ እያሉ ይሳደባሉ ነው ያለው። በሁለቱ መካከል መገፋፋት ነገር አለ። ስለዚህ እንዲህ አይነት ነገር ስላለ ትልቅ ክፍተት በሀገሪቱ ላይ ቆይቶ አሁን ግን ጊዜው ሲደርስ ወደ መቀራረብ ደረጃ ተደርሷል። እንግዲህ ያም ነገር ይጠናል፣ በአዲሱ ትውልድ በወጣቱ ይታያል፣ ጥናትና ምርምር ይካሄድበታል። ኢትዮጵያን ወደፊት አንድ እርምጃ፣ ሁለት እርምጃ ወይም ደግሞ ከዛም በላይ ሊወስዳት የሚችል እውቀት ይገኛል የሚል እምነት አለን።
በዓለም ላይ የነበረንን ስፍራ በትክክል እንገነዘበዋለን። አውሮፓ ገና በጨለማ በድንግዝግዝ ውስጥ እያለ የእኛ ስልጣኔ ጣራ የነካ ነበር፣ ቀዳሚ ነበርን እና ስልጡን ሕዝቦች ነበርን። ወደዚያ ወደ ስልጣኔያችን ወደ ማንነት የከፍታ ማማችን ተመልሰን የምንወጣበትን በረከት እናገኝበታለን። ታሪካችንን ሁሉም ሰው ካወቀው፣ ከተማረው፣ ከተረዳው በቀላሉ በዚህ በአክቲቪስቱ በምናምኑ እየተጨላለፈ እየተሸራረፈ የሚመጣ ነገር ሁሉ የሰውን አይምሮ አይበትነውም፣ አያዛባውም። ኢትዮጵያዊ ማንነታችንን ኢትዮጵያዊ አንድነታችንን አጠናክረን እንድንሄድ የሚያደርገን አንድ መሰረት፣ ትልቅ መሰረት፣ ትልቅ ምሰሶ ሆኖ ያገለግላል ብዬ አስባለሁ።
የያሬድን ዜማ ዝማሬ ቅኝት